ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። የዕለቱን የተመረጡ ዜናዎች ይዘን ቀርበናል። አብራችሁን ሁኑ። የሳውዲ ንጉሥ ልጃቸው ልዑል አልጋ ወራሽ መሐመድ ቢን ሰልማንን ጠቅላይ ሚኒስትር አድርገው ሾሙ። ንጉሱ ሁለተኛው ልጃቸው ልዑል ካሊድ የመከላከያ ሚኒስትር አድርገው ሾመዋል። የሳውዲ ንጉሥ ሰልማን ቢን አብዱልአዚዝ የካቢኔ ሹምሽር ማድረጋቸውን አውጀዋል። ኦማን ለአረብ ኤሚሬትስ ፕሬዝዳንት መሐመድ ቢን ዛይድ የሀገሪቱን ከፍተኛ ኒሻን ሸለመች። የአረብ ኤሚሬትስ ፕሬዝዳንት በኦማን ጉብኝት እያደረጉ ነው። ፕሬዝዳንት መሐመድ ቢን ዛይድ ከኦማን ሱልጣን ሃይታም ቢን ታሪክ ጋር ተወያይተዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በኢትዮጵያ ጉብኝት ለማድረግ አዲስ አበባ ገቡ። ፕሬዝዳንት ሐሰን ሼክ መሐመድ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ የመንግስት ስራ ኃላፊዎች አቀባበል አድርገውላቸዋል። ሐሰን ሼክ መሐመድ በሚኖራቸው ቆይታ የሁለቱ ሀገራትና ቀጠናዊ በሆኑ ጉዳዮች ዙሪያ ውይይት ያደርጋሉ ተብሎም እንደሚጠበቅ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። የኬንያ ፕሬዝዳንት ዊሊያም ሩቶ አዲስ ካቢኔያቸውን አዋቀሩ። አዲሱ ፕሬዝዳንት ዊሊያም ሩቶ ቃለ መሐላ በፈጸሙ በማግስቱ ካቢኔያቸውን ያዋቅራሉ በሚል ተጠብቀው የነበረ ቢሆንም ለ2 ሳምንታት ዘግይተዋል። አረብ ኤሚሬትስና ኦማን 16 የትብብር ስምምነቶችን ተፈራረሙ። የኦማን ሱልጣኔትና አረብ ኤሚሬትስ የኢነርጂና ኢንዱስትሪ ዘርፎችን ጨምሮ 16 ስምምነቶችንና የመግባቢያ ሰነዶችን ተፈራርመዋል። ኢትዮጵያ ከአዲሱ የሶማሊያ መንግስት ጋር በተለያዩ ደረጃዎች ለመስራት ዝግጁ መሆኗን ገለጸች። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በኢትዮጵያ ጉብኝት እያደረጉ ነው። ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ተወያይተዋል። ሩሲያ የቦይንግና ኤርባስ ምርቶችን ሙሉ በሙሉ መጠቀም እንደምታቆም አስታወቀች። ሞስኮ በቀጣዮቹ 7 ዓመታት ውስጥ 1000 አውሮፕላኖችን ለማምረት ማቀዷን ገልጻለች። ሩሲያ ከቦይንግና ኤርባስ ኩባንያዎች ጋር ያላትን ግንኙነት ላይጠገን መበላሸቱን አስታውቃለች። ሰሜን ኮሪያ ሁለት የባላስቲክ ሚሳኤሎችን ማስወንጨፏን ደቡብ ኮሪያ አስታወቀች። ሰሜን ኮሪያ ሚሳኤሎቹን ያስወነጨፈችው የአሜሪካ ምክትል ፕሬዝዳንት ሃሪስ ሴኡል ለመግባት አንድ ቀን ሲቀራቸው መሆኑን ከፍተኛ ስጋት ጭሯል። የቀድሞ የአሜሪካ ፕሬዝዳንት ትራምፕ ሩሲያና ዩክሬንን ለማሸማገል ፍላጎት አሳዩ። የሩሲያ ዩክሬን ጦርነት ሊከሰት የማይገባው ነው ያሉት የቀድሞ ፕሬዝዳንት እሳቸው በስልጣን ላይ ቆይተው ቢሆን ጦርነት እንደማይከሰት ተናግረዋል። በጋምቤላ ክልል በነበረው ግጭት ቢያንስ 50 ሲቪል ሰዎች መገደላቸውን ኢሰመኮ ባወጣው ሪፖርት ገለጸ። የደረሰው ጉዳት ከሰኔ 20 እስከ 16 ቀን 2014 ዓ.ም ድረስ ሲመረመር መቆየቱን የገለጸው ኢሰመኮ የክልሉ የጸጥታ ኃይሎች በታጣቂ ኃይሎች ላይ የወሰዷቸው እርምጃዎችን ተከትሎ በሲቪል ሰዎች ግድያና ጉዳት ደርሷል ብሏል። ኮሎምቢያዊቷ የሙዚቃ ኮከብ ሻኪራ ከ14 ሚሊዮን ዩሮ በላይ ታክስ በማጭበርበር ክስ ስፔን ውስጥ ፍርድ ቤት ልትቀርብ ነው። ስፔን ባርሴሎና ውስጥ የሚገኝ ፍርድ ቤት ነው ድምፃዊቷ ከታክስ ጋር በሚያያዝ ስድስት ያህል ክሶች ምክንያት እንድትቀርብ ያዘዘው። ስፔን ባርሴሎና ውስጥ የሚገኝ ፍርድ ቤት ነው ድምፃዊቷ ከታክስ ጋር በሚያያዙ ስድስት ያህል ክሶች ምክንያት እንድትቀርብ ያዘዘው። ችሎቱ ግን ክሷ መቼ መታየት እንደሚጀምር እስካሁን አልገለጸም። በሻኪራ ላይ የታክስ ማጭበርበር ክስ ያቀረበው የስፔን አቃቤ ሕግ ጥፋተኛ ሆና ከተገኘች እስከ 8 ዓመት የሚደርስ እስርና 23.8 ሚሊዮን ዩሮ እንድትቀጣ ይፈልጋል። የ45 ዓመቷ የሙዚቃ ኮከብ ሻኪራ ግን ምንም አይነት ወንጀል አለመፈጸሟን በመግለጽ የቀረበባትን ክስ ታስተባብላለች። ከቱኒዚያ ጋር በነበረው የወዳጅነት ጨዋታ ላይ ተመልካቾች አጥቂው ሪቻርልሰን ላይ ሙዝና ሌሎች ነገሮችን በመወርወር የዘረኝነት ጥቃት ማድረሳቸውን ብራዚል አወገዘች። ከቱኒዚያ ጋር በተካሄደው ጨዋታ ብራዚል 5-1 በሆነ ሰፊ ውጤት ማሸነፍ ችላለች። የቶተንሃም አጥቂ የጨዋታውን ሁለተኛ ጎል ካስቆጠረ በኋላ ድርጊቱ መፈጸሙም ታውቋል። ከጨዋታው በኋላ የብራዚል እግር ኳስ ኮንፌዴሬሽን ባወጣው መግለጫ ዘረኝነትን ለመዋጋት አቋሙን እንደሚያጠናክርና የትኛውንም ጭፍን ጥላቻ እንደማይታገስ አስታውቋል። ከጨዋታው መጀመር በፊት የብራዚል ተጫዋቾች ዘረኝነትን የሚያወግዙ መልእክቶችን ይዘው ነበር። የኢትዮጵያ ጉምሩክ ኮሚሽን 97 ኪሎ ግራም የሚመዝንና ከ773 ሚሊዮን ብር በላይ ዋጋ የሚያወጣ የኮኬን አደንዛዥ እጽ ቦሌ አየር ማረፊያ ውስጥ መያዙን አስታወቀ።
እንደ ኮሚሽኑ መረጃ ይህ በአዲስ አበባ አየር ማረፊያ ውስጥ የተያዘው አደንዛዥ እጽ እስካሁን ድረስ ኢትዮጵያ ውስጥ ከተያዙ ከፍተኛ መጠን ካላቸው አደንዛዥ እጾች መካከል አንዱ ሊባል የሚችል ነው። 97.48 ኪሎ ግራም የሚመዝነው ይህ የኮኬን አደንዛዥ እጽ የተያዘው ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በመጣች ግለሰብ ሻንጣ ውስጥ ነው። ግለሰቧ 100 ኪሎ ግራም የሚጠጋው እጽ በሁለት ሻንጣዎች ውስጥ እኩል በ49 ኪሎ ግራም ገደማ ይዛ ለማለፍ ስትሞክር በጉምሩክ ኮሚሽን ኤርፖርት ቅርንጫፍ አባላት በቁጥጥር ስር መዋሏም ተነግሯል። የአገራት የገንዘብ ዋጋ እያሽቆለቆለ መሆኑ በስፋት እየተነገረ ባለበት በአሁኑ ወቅት የቻይና ገንዘብ ዩዋን ከአሜሪካ ዶላር አንጻር በከፍተኛ ደረጃ ዋጋው ማሽቆልቆሉ ተገለጸ። ዩዋን በዓለም አቀፍ ግብይት ውስጥ ያለው ዋጋን በተመለከተ መረጃ ይፋ መሆን ከጀመረበት ከአውሮፓውያኑ 2011 ወዲህ ዩዋን ዝቅተኛ ወደ ተባለው ደረጃ ላይ ደርሷል። ከ14 ዓመታት በፊት በዓለም ላይ ካጋጠመው የገንዘብ ቀውስ ወዲህ የቻይና የአገር ውስጥ ገንዘብ ዋጋ አሁን በጣም ደካማ ከተባለበት ደረጃ ላይ መድረሱም ተነግሯል። ይህ ሁኔታ የተከሰተው የአሜሪካ ማዕከላዊ ባንክ የወለድ ምጣኔ በዚህ ወር መጀመሪያ ላይ ከፍ ማድረጉን ተከትሎ ከዋናዎቹ ገንዘቦች አንጻር የዶላር ዋጋ ከፍ ብሏል። የቻይና መገበያያ ገንዘብ ዩዋን ማሽቆልቆሉን ለመግታት የአሜሪካው የቻይናን መገበያያ ገንዘብ ዩዋንን ማሽቆልቆል ለመግታት የአገሪቱ ማዕከላዊ ባንክ እርምጃዎችን እየወሰደ መሆኑም ተገልጿል። የተከበራችሁ የአድማስ ሚዲያ ቤተሰቦች፣ ዜናዎቻችንን አበቃን። Like፣ share በማድረግ አቅም እንድትሆኑ እየጠየቅን አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe በማድረግ አብረን እንድንጓዝ በአክብሮት ጠየቅን።